ቀይ መስቀል ለእኔ በጣም ጥሩ ነገር አድርጎልኛል። እናት፣ አባት፣ ዘመድ፣ ወንድም ማለት ነው። በቃ ደገፈኝ። በስነ ልቦና ትምህርት ደግሞ ተለውጫለሁ እኔ።
ፕሮጀክቱ እንግዲህ ከ2017 ነው በዋናነት የጀመረው። እዚህ አካባቢ ምናልባትም ከ97 እስከ 98% የሚሆኑ ሴቶች ናቸው። አብዛኛዎቹ አሁንም 99% የሚሆኑት ተመላሾች እዚህ አካባቢ ከሱዳን የተመለሱ ናቸው። በተወሰነ ደረጃ የማዕከላዊ አረብ ሀገሮች ወይም ደግሞ የ Middle East ከዛ የመጡ አሉ። ከሳውዲ፣ ከኤሚሬት፣ ኩዌት የመጡ አሉ።
እንግዲህ የ migration ፕሮጀክት አንዱ ትልቅ ፕሮጀክታችን ነው። ይህ ፕሮጀክት ያው እንዳያችሁት ደባርቅ ላይ ነው የሚሰራው። ደባርቅ ላይ የሆነበት ምክንያት ያው ከሌሎች ወረዳዎች ጋር ሲነጻጸር በተመላሽ ቁጥር በጣም ከፍተኛ ቁጥር ስለሆነ ነው። በባለፈው ዓመት 40 beneficiary ዎችን ለማስጠቀም ሞክረናል። በዚህ ዓመት ደግሞ 75 ሰዎችን እያስጠቀምን ነው። እንግዲህ 75ቱ በዋነኛነት እኛ የምንሰራው በ group ነው። በ group እያደራጀን በተለያዩ scheme ኦች የተለያየ field ላይ እየሰሩ ጥሩ ውጤት እያመጣን ነው።
ባለፈው ዓመት በለየነው መሰረት አንደኛው ማህበር በ stationery እና ፎቶኮፒ የተደራጀ ነው። ያው ዩኒቨርሲቲው ፊት ለፊት ላይ ያለ፣ እዛው ዩኒቨርሲቲው አጠገብ ያለ ቀበሌ ስለነበረ በዛ business plan ኡን አጥንተን እነሱ እየሰሩ ያለበት ሁኔታ አለ። ይሄ የገጠሩ እንግዲህ ፕሮጀክቱ የሚሰራው የዙሪያ ወረዳው ገጠር ወረዳና ከተማው ላይ ስለሆነ ከተማው ላይ ደግሞ አንደኛው በሸቀጣ ሸቀጥ የተሰማሩ ናቸው። ሁለተኛው በባልትና ውጤቶች የተሰማሩ ናቸው። እንደዚሁም ደግሞ ገጠሩ ላይ በበግ እርባታ በባለፈው ዓመት አንድ ማህበር ገጠር ላይ 10 አባላት ያለው ያሰማራንበት ሁኔታ አለ። በዚህ ዓመት እንግዲህ አምስት ማህበርና ሌሎች አምስት ደግሞ በተናጠል የሰጠነው እንትን አለ። በተናጠል ያሉት አምስቶቹ ገጠር ቀበሌው ላይ ነው፣ በበግ እርባታ ነው። ሌሎቹ ግን አሁንም እዛው ገጠር ላይ ሁለት አለ። አንደኛው በእንስሳት በወተት ሀብት ልማት የሚሰራ ነው። ሌላኛው በወፍጮ ስራ ነው የተሰማሩት። እንደዚሁ ከተማው ላይ ደግሞ ሶስት ማህበራት አሉ። አንደኛው በኮንስትራክሽን ወይም ደግሞ የግንባታ እቃ አቅርቦት ነው። ሁለተኛው በባርና ሬስቶራንት ነው። ሶስተኛው በእህል ንግድ ነው።
ስሜ ዮርዳኖስ ሰይፉ፣ ደባርቅ ከተማ ቀበሌ 01። ኩዌት ሀገር ለ3 ዓመት ከ3 ወር ቆይቼ ነው የተመለስኩት። እዛም ከተመለስኩኝ በኋላ ከቀይ መስቀል ከመቀላቀሌ በፊት በጣም ችግር ላይ ነበር፣ አሞኝ ነበር፣ ብዙ ነገር አሳልፌያለሁ። ከዛ በኋላ ነው የ livelihood support ተደርጌ በዚህ በማህበር ተደራጅቼ እየሰራው የሚገኝ። ይሄ ፕሮጀክት ከመጣ በኋላ ያው በአብዛኛችን ተጠቃሚዎች ነን።
ማህበሩ አባላት 14 ነን። ለእያንዳንዳችን 17 ሺህ ብር ነው። ያው 11 11 ሺህ ብሩ እያንዳንዳችን የላሞቹ መግዣ ነው። 6 6 ሺህ ብሩ የከብቶቹ የመኖ፣ የቤት የግንባታ ምናምን ነው። እያንዳንዳችን ግን 17 ሺህ ብር ነው የተለቀቀልን። ብዙ የስራ ንድፍ ነገሩና ያን የስራ ንድፍ የሚያዋጣችሁ ሲሉና ያው ገጠርም ስለሆነ አካባቢያችንም ገጠር ስለሆነ ሌላ ስራ ባልትና ብንል፣ ሱቅ ብንል፣ ሆቴል ብንል የሚሄደው ነገር የለም። ግን የወተት ልማት የመረጥነው ገጠርም ስለሆነ የከተማ ቅርበትም ስላለው ወተቱ ደግሞ ለከተማ ሄዶ ይረከብልናል የሚለውን ስንይዝ በቃ ወተት ልማት ይሁንልን ብለን መረጥነ። እኛ በመረጥነው ነው እነሱ ያዋጣቸዋል ብለው ይሄዱልን።
ማለት ብዙዎቻችን ቤት ውስጥ ቁጭ ብለን ነበር የምንውለው፣ ሰው ጋር አንገናኝም። ብዙ አስቸጋሪ ከምንም ነገር ማንም ሰው ጋር አንገናኝም ነበር። Even ያለነው ራሱ አንተዋወቅም። ግን ያው ቀይ መስቀል እንድንተዋወቅ አደረገን። Social life ኣችን እንድናስቀጥል አድርጎናልና የተሻለ መልካም የሆነ ነገር አለ።
ወደፊት ሰርተን ለመለወጥ፣ ከነበርንበት ደረጃ ለመለወጥ፣ ሀብታም ለመሆን፣ እንደኛ ስደት ለሄዱት ደግሞ እንደኛ ሰርተን እኛ ደግሞ ለነሱ ድጋፍ ለመስጠት፣ እኛ ሰርተን ሀብታም ሆነን ለቀይ መስቀል ደግሞ እንድንለግስ ነው የምንፈልገው።
ፕሮጀክት በሁለት activity ነው እየሰራ ያለው። አንደኛው በ PSS ስራ፣ በሁለተኛው በ livelihood ነው እና የመጀመሪያ phase የነበሩ ተጠቃሚዎች 49 ተጠቃሚዎች አሉት። በሁለተኛው phase ደግሞ ወደ 75 ተጠቃሚዎች ይዞ ነው እየተንቀሳቀሰ ያለው። ይህ ፕሮጀክት ያው በህብረተሰቡ ጥሩ ስም ያተረፈ ፕሮጀክት ነው። ምክንያቱም ብዙዎች ወጣቶች ወደ ፍልሰት ወይም ወደ ስደት የሚሄዱ መስራት እየቻሉ initial capital ማጣት፣ ሌላ ስለ migration የሚያመጣው ችግር፣ ስደት የሚያመጣው ችግር ባለማወቅ የግንዛቤ ችግርም ስላለ ነው ወጣቶቹ ወደዛ እየተሰደዱ ለሞትና ለተለያዩ አደጋዎችን እየተጋለጡ የሚገኙና ይህን መነሻ በማድረግ ይህ ፕሮጀክት ሲጀምር ህብረተሰቡ አንደኛ ስለ ስደት አስከፊነት ያስተማረ ፕሮጀክት ነው።
ሽሞይ ምላው ታደሰ ነው የሚባለው። ነባርነቱ ያው ሳድጋ ነው የሚኖረው። ከስዑዲያ ተመለስ ነው፣ ስደተኛ ነኝ። ከስዑዲያ ምንም አልነበረም፣ ዝም ብለን ነው የመጣ ነው። እዚህ ስንመጣ ግን በቀይ መስቀል የተደረገልን ድጋፍ የሰራና እንገኛል ማለት ነው።
ካብ ስዑዲ መፅአ እዚ ቀይ መስቀል ሂቦምና መተሓዚ። ኣነ ሓሚመ መፅአ ክመፅእ ከለኹ መተሓዚ ሂቦምና እዚ መፅአ ዓመተይ ገይረ ኣለኹ ማለት እዩ። እዚ ስራሕ እዚ ሓገዘይ 17,000 ኢና ተባሂልና ጠቕላላ ምስ ክስታይ ማለት እዩ። ታብኡ ፍሩጅና ቴሌቭዥን ገዚአ፣ ቴሌቭዥን ኣይነበረንን። ሓደ ሓደ ወንበር ቆርቡ ነይርኒ ዋሳሲኸ ገዚአ። እታ ፍርጅ እውን ካብ ኢድ ሰብ ስለ ዝገዛእኽዋ ድሕሪኡ ስራሕ ጀሚረ። ስራሕ ምጀመርኩ እቲ ስራሕ እውን እናለመድክዎ እናለመድክዎ ምስ ከድኩ ሓደ ሓደ ንብረት ወሲኸ ሕጂ ፅቡቅ ኣለኹ። ናብራይ ባዕለ መርሓይ ስድራ እየ። ቆልዓ እውን ትመሃር ኣለትኒ የምህር ኣለኹ ማለት እየ። ናይ ዩኒቨርሲቲ ተምሃሪት ኮይና ኣላ ሕጂ ቀዳማይ ዓመት ማለት እዩ። እግዚኣብሔር ይመስገን ባዕለ እየ፣ ዝሕግዘኒ ሰብ የብለይ። ስድራ ዝመርሕ ባዕለ እየ። ሕጂ ዘለኽዎ ከዓ ፅቡቅ ኣለኹ ማለት እዩ።
ከስደት ተመላሽ ሁሉም ሳይሆን ተጎድቶ የመጣ፣ ተጓሳቅሎ የመጣ ቅድሚያ ለሴቶች በመስጠት ያ መነሻ የሚሆናቸው ድጋፍ ተደርገዋል ማለት ነው። ቀይ መስቀል ባደረገው ድጋፍ እኛ ደግሞ እንደ መንግስት ክትትልና ድጋፍ እናደርጋለን ማለት ነው። ለምንድን ነው የምንከታተለው ማለት ነው? እዛ ተመላሹ በትክክል ተመልምለዋል ወይ? ለሚገባው ሰው ነው የደረሰው ድጋፉ? ድጋፉ ከተሰጠ በኋላ ስራ ጀምረዋል ወይ? ወደ ስራው ገብተዋል ወይ? ምን እየሰራ ነው እያልን እየዞርን ከቀበሌ ወደ ቀበሌ ድጋፍና ክትትል እናደርጋለን ማለት ነው።
ስሜ ሰሚራ ናስር እባላለሁ። የምኖረው ከተማ እንዳባጉና። ሳዑዲ አረብ ነበርኩኝ። ለ3 አመት እዛ ቆይቻለሁ። ሳዑዲ አረቢያ በጣም ከባድ ነው። በተለይ ለሴቶች በጣም ይከብዳል። ወደ ቀይ መስቀል ማህበር የተቀላቀልኩት በ2011 ነበር። ያው እስካሁንም እያገለገልኩ እገኛለሁ። በበጎ ፈቃደኝነት የምናገለግላቸው ነገሮች እዚህ safe space አለን። እዚህ safe space ከስደት ተመላሽ የሆነ ሰው ይመጣል። ያለ ሁሉም መረጃ እንሰጠዋለን። አንዳንድ ነገሮች ደግሞ ስጋጃና ምንጣፍ ምናምን የሚባሉ ነገሮች አሉን። እዛ የ welcome ነገር እሱን እንሰጣለን። ያው ጭንቀት ምናምን ካረጉ እዛ ከመጡ በኋላ ደግሞ ያው የባለሙያ አለን፣ እዛ እናገናኘዋለን ማለት ነው።
ስሜ ሙሉ ያይነ እባላለሁ። ነዋሪ እንዳባጉና ነኝ። ያው ደርሼ የተመለስኩበት ከጅዳ ነው። ጅዳ ነው የተያዝኩት፣ ከጅዳ ነው የተመለስኩት እና እዚህ ተጠቃሚ ነኝ። እዚህ ዋይፋይ ተጠቃሚ ነኝ። የሆነ ጓደኛዬ ነው ያመጣኝ። የነፃ ዋይፋይ አለና እንሂድ ብሎ፣ የቀይ መስቀል አለና እንሂድ ብሎ ነው ያመጣኝ። እኔ አላቅም ነበር እና መጥቼ ሳየው በጣም ከጠበቁት በላይ ነው ያገኘሁት። በጣም ደስ የሚል ነገር። እዛ ደርሼ ከተመለስኩት በኋላ ብዙ ጭንቀት ነበረኝ። እጨነቅ ነበር፣ ብዙ አስብ ነበር። ሳልሰራ መጥቼ ምንም ሳልለወጥ መጥቼ ብዬ በጣም እጨነቅ ነበር። እዚህ ከመጣሁት በኋላ ግን ሁሉም ነገር ረስቻለሁ። ሁሉም ነገር የምፈልገው ነገር እዚህ ያገኛለሁ።
ከዴንማርክ ቀይ መስቀል ጋር ተያይዞ አንድ ከስደት ተመላሾች ፕሮግራም አለን። እሱም በኦሮሚያ አንድ ወረዳ ላይ ብቻ ነው የሚሰራ። እሱም በሽርካ ወረዳ ነው።
እስካሁን በፕሮጀክቱ 115 ሰዎች የ livelihood ተጠቃሚ አድርገናል። በ2018 40 የሚሆኑ፣ በ2019 75 የሚሆኑ አካላትን ተጠቃሚ ማድረግ ችለናል። ስለዚህ እነኚህ አካላት ተጠቃሚ ከመሆናቸው በፊት ብዙ ነገሮች አሉ። የመጀመሪያው ይመለመላሉ። ለነሱ የሚሆን የገበያ ጥናት ይካሄዳል። እነኚህ ሰዎች ምን ላይ ቢሰማሩ ነው የሚለው ከተለያዩ የመንግስት አካላት ጋር ጥናት እናደርጋለን። እዛ ጥናት ላይ ተመስርተን እነኚህ አካላት ስራ ላይ እንዲሰማሩ ያደርጋል። የዘንድሮን እንኳን ስናይ 75ቱ ሰዎች የተለያዩ ቢዝነስ ላይ ተሰማርተዋል። አንደኛው Agriculture ላይ fattening specially በአካባቢው ይሄ የማድለብ ስራን ይሰራሉ ማለት ነው። ሁለተኛው ንግድ ላይ እናሰማራለን። ንግድ ስንል ሰፊ ነገሮች አሉት። አንደኛው የሱቅ ሊሆን ይችላል፣ ኪዮስክ ነገር ሊሆን ይችላል፣ ቁርስ ምናምን ሊሆን ይችላል። ቤቶች እንደዛ አይነት ብቻ ሳይሆን ገበያ ላይ petty trade ገበያ ላይ አብዛኞቹ ሴቶቻችን አሁን ገበያ ላይ እየተሰማሩ በቀን ከፍተኛ ብር እያገኙ የቀን ገበያቸውን እየቻሉ የሚውሉበት የገበያ ወይ ደግሞ የጉልት ስራ የምንለው የሚሰሩት ነገር አለ።
ስሜ ፋጡማ መሐመድ ኡስማን እባላለሁ። እኔ የቆየሁት ሳውዲ አረቢያ ነው እና ያው ከዛ ከመጣውም ምንም አልሰራውም ከዚህ ድጋፍ በፊት ማለት ነው። ይሄ ድጋፍ ከተጀመረ ነው ስራ ላይ የወጣሁት። አሁን እንግዲህ ያው ሱቅ ላይ ነው የምሰራው። ቀይ መስቀል ያደረጉልን 17,000 ነው። በ11,000 ብር እቃ መጡልኝ። 6,000 ብር ደግሞ book ላይ ሞሉልኝ። የሚያስፈልግሽን አዘገጃጂና ያው ደግሞ እቃ አምጭበት፣ እኛ ያላመጣነውን እቃ አምጭበት ብለውኝ አመጣሁበት። ያንን ሱቅ ደግሞ እኔም ያው ተከራየሁበት እየሰራሁበት ነው ማለት ነው።
ከዛ አልፎ service ላይ የተሰማሩ አሉ፣ ለተለያዩ አካላት ማቅረብ ማለት ነው። ለምሳሌ group ኦች አሉ፣ የከብቶች መኖ የሚያቀርቡ group ኦች አሉ፣ ለስላሳ የማከፋፈል ስራ የሚሰሩ አሉ፣ ምግብ ቤት ላይ የተሰማሩ group ኦች አሉ። እነኚህ group ኦች አሁን ምንድነው የ service ነው።
Maqaan kiyya Rahiimaa Manzaa jedhama. Aanaa Shirkaa ganda duwwaa 1 irraayyi. Biyya an ture Suudi Arabiyaadha. Amma immoo ka jiraataa jiru ganda duwwaa 1 keessa jiraataa jira jechuudha. Jijjiiramni sirriitti jira. Wantoota jijjiiramni sirriitti jira. Wantoota argadhurraa, bu'aawwan argadhurraa horii adda addaa bitachuudhaan laaluu dandeettanii, hoolonni illee ni jiranii, goromsee illee ka bitadhe ni jira. Deebi'ee immoo qorqorroo wayiillee ka bitadhe laaluu dandeettanii ni jira. Barandaa ittiin baafachuudhaaf, ittiin babal'ifachuudhaaf jechuudha. Sirriitti jijjiirama guddaa qaba. Wantoota bu'aa argamaniin balleessuu osoo hin taane faayidaa ittiin oolaa jira. Kanaaf baay'ee galata guddaadha, baay'ee galateeffadha akka kiyyatti dhaaba kana sirriitti hojjetaa jiranii, sirriitti immoo gargaarsa guddaadhaan, gorsa guddaadhaan nu bira dhaabatanii baay'ee cimina gaariidhaan milkaa'ina gaarii irraa argannee jirra jedhaan akka kiyyatti.
ሌላውና ዋነኛው promote የሚደረግና እንደ ቀይ መስቀልም አንድ ትልቅ ተግባር ብዬ የማነሳው ሌላውም ተሞክሮ የምናደርገው የ VSL የምንለው Village Loan and Saving Association የሚል ነው። የመንደር ቁጠባና ብድር group ኦችን የማቋቋም ነው። ይሄ በአጠቃላይ ወደ አራት group ኦችን በተለያዩ ቀበሌ ለማቋቋም ሞክረናል። ስለዚህ ይሄ የተቋቋሙ ዋናው ዓላማ ምንድን ነው? ሴቶች አንደኛ ካለምንም ተያዥ ብድር እንዲያገኙ ለማድረግ ነው። ሁለተኛው ሴቶች ናቸው አብዛኛውን የሚመሩት፣ management ኡንም የሚመሩት፣ የዚህን የቁጠባ ቡድን የሚመሩት ሴቶች ስለሆኑ ሴቶች ራሳቸው የውሳኔ ሰጪነታቸው እንዲዳብር ይሆናል። ሁለተኛ ቤት ውስጥ ከሚውሉ ውለው እዛ መጥተው ሲሄዱ confidence ኣቸው የሚዳብርበት ነገር ነው።
አሁን ይሄ ቁጠባና ብድር ያለበት እኛ የቆጠብነውን ያህል ማለት ነው። እኔ ለምሳሌ 2,000 ከቆጠብኩ ያው በሁለት እጥፍ ወይ በሶስት እጥፍ እበደራለሁ። እኔ ያው ገዝቼበት ለሱቅ እቃ ገዝቼበት ማለት ነው የተበደርኩበትን ከስር ደግሞ እየሸጥኩ እያለው ከስር መልሳለሁ ማለት ነው። ያኛው እንዲበደር ደግሞ ከኋላ ያሉት ሰዎች እንዲበደሩ ለእነሱም እንዲደርሳቸው ማለት ነው።
ስሜ ብርቱካን ጸጋዬ ይባላል። የነበርኩት ያው ሳውዲ አረቢያ ነው የሄድኩት። ያው የሄድኩበትን ምክንያት በጣም ተማሪ ነበርኩኝ። በጣም ትምህርት እወድም ነበረ። በጣም ማለት በትምህርቱ focus ሰጥቼ ነው እየተማርኩ የነበረው። በዛን ሰዓት ያው እናቴ ታመመች። ከዛ የምማርበት ሁኔታዎች አልመቻች ሲሉኝ ያው አረብ ሀገር ምርጫ ያደረግኩ። ያው እዛ የነበረኝ ቆይታ 2 አመት ከ6 ወር ነው። በጣም ከባድ ነበረ። ስራው ከባድ ነው፣ እረፍት የለውም። እኔ ተሰማርቼ ያለሁት ያው የጸጉር ቤት የሴቶች የውበት ሳሎን ነው እየሰራው ያለሁት። ቀይ መስቀል ከመጀመሪያ ጀምሮ ያው psychologically የሆነ ድጋፍ የማበረታታት ምናምን የሆነ ካለንበት እንድንወጣ የማድረግ ጥረት አድርገዋል። ከዛ መጀመሪያ ያው ብርድ ልብሶችና የተለያዩ ጥቃቅን ነገሮች ነው የረዳን። ከዛ ባለፈ ደግሞ ያው በቀበሌ ደረጃ ተመርጠን አነስተኛ ደረጃ ላይ ያሉ ተብለን 17 ሺህ ብር ነው የተሰጠን። 11 ሺህ ብር እቃ ነው የተገዛልን። እነዚህ ይሄ እቃ ነው የተገዛው። 6 ሺህ ብር ደግሞ እነዚህን ቤቶችን እንድናስተካክልበት አካውንታችን ላይ የተሞላልን ማለት ነው።
እኔ የስፖርት እዚህ ኃላፊ ነኝ። እነሱን ከውጭ የመጡ ብቻ ሳይሆን እዚህ አገር ውስጥ ያሉ አንድ ላይ ተቀላቅለን ለምን ከውጭ መጥቶ ለየብቻ የሆነ ነገር እንዳይሰማ ከአገር ቤት ያለው ሰው ጋር ተቀላቅሎ በሀሳብም ሆነ በሁሉም ነገር እንዲሰሩ በስፖርት ይገናኛል። ፍቅር ብዙ ነገር ከኛ ይማራሉ ማለት ነው። እዚህ ያሉት እኔ ያንን ስደት ያዩት መንገድ ሁሉ አስረዳለሁ። በየሳምንቱ ስብሰባ አለን። ጥሩ ነገር እንመክራለን። ያጠፋነው ነገር ካለ እነሱም አይቶ ሁሉም ነገር እያስረዳን እየሄድን ነው።
አሁን ግን ቆንጆ ስራ እየሰራው ነኝ። ከደገፉኝ፣ ይሄ ቀይ መስቀል ከደገፈኝ ቆንጆ ስራ እየሰራው ነኝ። ደግሞ በደስታ እየኖርኩ ነው እኔ በሀገሬ ውስጥ ማለት ነው። ደስ ብሎኛል።
ይህን ስራ ከጀመርን ደግሞ የቀይ መስቀል መጥቶ እርዳታ ካደረገልን ጥሩ ነገር ነው ያለው። ቢያንስ ሰዎችን አበድሩኝ አይደለም፣ even ያው በብዙ አይሁን እንጂ እኔ እንኳን በመቶዎች የሚቆጠረው ለሰዎች ማበደር እችላለሁ። በነፃነት የምፈልገው መመገብ እችላለሁ። የፈለኩትን መግዛት እችላለሁ። የቤት ኪራይ ሳላስብ እከፍላለሁ። ከፀሐዩም ከብርዱም ቁጭ ብዬ ይኸው አሁን እንደምታዩት ሳላስበው እንደዚህ ሰው ይመጣል፣ እሰራለሁ። ለሚያስፈልጉኝ የቤትም የሆነ የሆነ ነገሮች እጠቀማለሁ ማለት ነው እና ደስተኛ ነኝ።
ሌላው በአካባቢው ላይ ለተመላሾችም ይሁን ለነዋሪው ምቹ ቦታ አልነበረም። ስለዚህ ግቢያችን ውስጥ ምቹ ቦታን ፈጥረን safe space ኣችን ለሁሉም ክፍት አድርገን መጥቶ አበባን አይቶ የተሰሩትን ነገሮች ቡና እየጠጣ እየመጣ እየተዝናና ዋይፋይ እየተጠቀመ ቼዝ እየተጠቀመ እየተጫወተ ገበጣ እየተጫወተ አልፎ ተርፎ dart ን ጨምሮ እየተጫወተ መጽሐፍ እያነበበ መዋሉ ጥሩ ነገር ነው። ስለዚህ ይሄ የመዋያው ቦታ እንደ መልካም ነገሮችን ለማንሳት እፈልጋለሁ።
እንግዲህ እንደምትመለከተው አንደኛው part ኣችን community engagement and accountability የሚባል group አለን። ከሶስቱም ከተውጣጡ አንደኛው የ community engagement accountability group ወይም CEA ብለን የምንጠራው group አንደኛው የእኛ backbone ኦች ወይም የጀርባ አጥንቶቻችን ስለሆነ ከነሱ የሰማነው የተለያዩ recommendation ኦች አሉ። እነዛ recommendation ወደፊት ላይ ፕሮጀክቱ ምን ምን ቢያካትት የሚሉት ነገሮች አሉ። አንደኛው እንግዲህ ከቀረቡልን ጥያቄዎች መካከል የድጋፍ ቁጥር ማነስ ይታያል። የምንሰጠው የድጋፍ ቁጥር ማነስን ቢጨመር ቁጥሩ የሚል ነገር አንስተውልናል። እንግዲህ ወደፊት ላይ ይሄንን አሁን ያለውን gap analyze ስለሰራን በ livelihood support የምንሰጠውን group እንጨምራለን የሚል ነገር አለ። በሁለተኛ መንገድ እንግዲህ ማህበረሰብ ተወካዮችም ከመንግስትም እንደገና ከዞን አመራሮችም ካሉት እንትኖች ጋር የተነጋገርናቸው ነገሮች ወደፊት ላይ በመነጋገርና gap እንትን በማድረግ ፕሮጀክቱን ወደፊት የሚሄድበትን strategic ነድፈን እንሄዳለን የሚል ነው። እንግዲህ ፕሮጀክቱ የ5 ዓመት ፕሮጀክት ነው። አሁን እንግዲህ 2 ዓመት አካባቢ ላይ ነው የሚገኘው። በዚህ ውስጥ የምንጨምረውን ጨምረን ወደፊት ላይ በተጠናከረ መንገድ ድጋፉን እንሰጣለን የሚል ነገር ነው ያለን።